ለምን? ምክንያቱም ጌታ ኢየሱስ ክርስቶስ ራሱን ገልጦ፣ እንደምናውቀውም ሃይማኖት ማለት እግዚአብሔር ራሱን ለእኛ የሚገልጥበት መንገድ ነው። ኢየሱስ ክርስቶስ ራሱ እንደሆነ ለጳውሎስ አልገለጠም። ምን ማለት መሰላችሁ? Especially በፕሮቴስታንት sect ኦች መካከል ያለው ነገር ከዚህ ፈጽሞ የተለየ ነው። እንደምናውቀው ማርቲን ሉተር ኪንግ በጀርመን የፕሮቴስታንት ሃይማኖትን በሚመሰረትበት ጊዜ እምነትን ብቻ ይስበክ ነበረ። ይህ ብቻ አይደለም፣ የተለየ principle ም ዛሬ አሳያችኋለሁ። ይህም ምንድነው? በብሪቲሽ በጆን ካልቪን የተመሰረተው ካልቪኒስት የሚባለው ሃይማኖት የሚቀበለው የተለየ principle አለ። ያንም እንመለከታለን። ነገር ግን ይህ በብሪቲሽ ወይም በኢንግላንድ የተመሰረተው የጆን ካልቪን ካልቪኒስት የሚባለው church ከሚቀበላቸው principle ኦች አንዱ ሰው የሚድነው በስራ ሳይሆን በእምነት ብቻ ነው የሚለው ነው። ይህንን ግን መጽሐፍ ቅዱስ ፈጽሞ ይቃወማል። ለምን? Unconditional election of someone for salvation ይላል። ምን ማለት ነው መሰላችሁ? ያለምንም ቅድመ ሁኔታ አንድ ሰው ለመንግስተ ሰማያት ወይም ለሲኦል መመረጥ ማለት ነው። የተለያዩ ነገሮችን፣ የተለያዩ መጽሐፍ ቅዱስ ጥቅሶችን በማንሳት ይህንን principle እውነት ማድረግ ይፈልጋሉ። ነገር ግን ይሄ ፈጽሞ ስህተት የሆነ ትምህርት ነው። ሰው እንዳመነ ድኛለሁ ብሎ ለመንግስተ ሰማያት እርግጠኛ አይሆንም። ስለዚህ ስራ ያለ እምነት፣ እምነትም ያለ ስራ የሞተ እንደሆነ ቅዱስ ሐዋርያው ያዕቆብም ቅዱስ ሐዋርያ ጳውሎስ በሕይወቱ ያስተምረናል። እግዚአብሔር ያደረገንማ እኛ ራሳችን የሕይወታችን እንድንጽፍ ራሱ ደራሲ ሆኖ እኛንም ደራሲ አድርጎናል። በሕይወታችን ላይ መወሰን የሰውን ነጻ ፍቃድ ነጻ ሰጥቷል። የእግዚአብሔር እውቀት የእኛን ነጻ ፍቃድ አይጎዳም። ስለዚህ ሰው በራሱ በነጻ ፍቃዱ ይድናል። ሰው በራሱ በነጻ ፍቃዱ ይሞታል። አንድ ሰው ማመን በማመነበት ላይ መልካም ስራ መስራትም አለመስራትም ተፈቅዶለታል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ምሕረት ለማይገባን ለእኛ ምሕረትን ያደረገ ቅዱስና ምስጉን ስቡሕና ልዑል የሚሆን ልዑለ ባሕርይ ክርስቶስ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነ የተባረከ ይሁን። አሜን። አትለየውምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም እግዚአብሔር በሰጣት ጸጋና ክብር መሰረት የተመሰገነ የተባረከች ትሁን። ጻድቃን ሰማዕታት መላእክትም እግዚአብሔር በሰጣቸው ጸጋና ክብር መሰረት የተመሰገኑ የተባረኩ ይሁኑ። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንደምን እስከ ሰዓት ቆያችሁ? አሜን። እኔንም እናንተንም እስከ ሰዓት ድረስ የጠበቀን ያደረሰን ቅዱስ ምስጉን ስቡሕ ልዑል ልዑለ ባሕርይ ክርስቶስ ስለማይነገር ስጦታ ሁሉ ስሙ የተመሰገነ የተባረከ ይሁን። አሜን። ውድ የእግዚአብሔር ቤተሰቦች፣ ዛሬ ስለ Principles of the Calvinist የሚባሉ እናም አንድ ሰው ለምን ኦርቶዶክስ መሆን አለበት፣ የኦርቶዶክስ ቀጥተኛ መንገድ ከመጽሐፍ ቅዱስ አንጻር እና የውጭው ዓለም የሚለውን እንመለከታለን። ዛሬ ለምንማርበት ለትምህርታችን ርዕስ የምናደርገው ቅዱስ ሐዋርያ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 22 ከቁጥር 10 ላይ አስፍሮ ጽፎ የምናገኘው ቃል ነው። ቃሉም እንዲህ ይላል፣ ጌታ ሆይ ምን ላድርግ? እንደምናውቀውም ቅዱስ ሐዋርያ ጳውሎስ ከቢንያም ነገድ የነበረ፣ በእስራኤል የዘር ክፍፍሎሽ ከቢንያም ነገድ የነበረ፣ የብሉይ ኪዳንን ትእዛዝን ጠንቅቆ የተማረ፣ አባቱም በጀግንነቱና ታዋቂ ሰው በመሆኑ ዕብራውያን ቢሆንም የሮማውያንን ዜግነት ሊያገኝ የቻለ፣ ከዛም የተነሳ ቅዱስ ሐዋርያ ጳውሎስ የሮማውያንና የዕብራውያን ዜግነት ያለው ሰው ነው። ይህ ሐዋርያ ጳውሎስ ከኢየሩሳሌም ከካህናት አለቆች ዘንድ ክርስቲያኖችን በደማስቆ ያሉ ያሳድድ ዘንድ ትእዛዝ ተቀብሎ ወደ ደማስቆ በሚሄድበት በደማስቆ መንገድ ሳለ ጌታ ኢየሱስ ክርስቶስ ከሰማይ ብርሃን ላከ። እንደምናውቀውም ቅዱስ ሐዋርያ ጳውሎስ ለትእዛዝ የቀና ነበረ። ትእዛዝ የሚባል ነገር እንዲበላሽ አይፈልግም። የተማረውን መተግበር የሚወድ ሰው ነው። ይህንን የምንመለከተው የብሉይ ኪዳን ትእዛዝ እንዲጠበቅ ብሎ ክርስቲያኖችን ያሳድድ ነበረ። እሱ ያልተገነዘበው ነገር አለ። ነገር ግን ለትእዛዝ ቀኒ ነው፣ የሚቀና ነው። ትእዛዝ እንዲከበር የሚፈልግ ሐዋርያ ነው። ይህ ሐዋርያ ወደ ደማስቆ በሚሄድበት በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ የልቡን ቅንነት ተመልክቶ ከሰማይ ብርሃን አወረደ። ለምን? ምክንያቱም እሱ የሚያውቀው የብሉይ ኪዳን ትእዛዝ ትክክል እንደሆነ ነው። እግዚአብሔር እንደሚያግዝ ነው። ስለዚህ ለዚህ ሐዋርያ ሲል፣ ለዚህ ለሳኦል ሲል ከሰማይ ብርሃን ወረደ። ምክንያቱም እሱ የሚያደርገው እግዚአብሔርን እጠቅማለሁ፣ ለእግዚአብሔር የሚገባው ይሄ ነው ብሎ ያደርግ ነበረ። ነገር ግን ጌታ ኢየሱስ ክርስቶስ ከሰማይ ወርዶ እንዳዳናቸው ወንጌልን የሚያስተምር ዘንድ፣ በጌታ በኢየሱስ ክርስቶስ ያምን ዘንድ ከሰማይ ብርሃን አወረደ። በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በፊቱ ብርሃን ባወረደ ጊዜ ጳውሎስንም ሳኦል ሳኦል ሆይ ለምን ታሳደኛለህ አለው። ሳኦልም በዚህ ጊዜ አንተ እኔ ማሳድድ ማነ አለው። ምክንያቱም እሱ የሚያሳድደው ክርስቲያኖችን ነው። ስለዚህ አንተ ማነ እኔ ማሳድድ ብሎ ጠየቀው። ለምን? ምክንያቱም ማወቅ የሚወድ፣ ሁሉ እውነታውን ማድረግ የሚፈልግ ቅዱስ ሐዋርያ ነው፣ ቀና ሰው ነው። ስለዚህ ጌታ ኢየሱስ ክርስቶስን ጠየቀው። ጌታ ኢየሱስ ክርስቶስም እኔ አንተ ታሳደኝ የናዝሬቱ ኢየሱስ ነኝ አለው። በዚህ ሰዓትም በዚህ ቅጽበትም በጌታ በኢየሱስ ክርስቶስ አመነ። ለምን? ምክንያቱም ጌታ ኢየሱስ ክርስቶስ ራሱን ገልጧል። እንደምናውቀውም ሃይማኖት ማለት እግዚአብሔር ራሱን ለእኛ የሚገልጥበት መንገድ ነው። ኢየሱስ ክርስቶስ ራሱ እንደሆነ ለጳውሎስ አልገለጠም። ምን ማለት መሰላችሁ? ጳውሎስ ሊረዳ በሚችለው አቅም ነው የገለጠው። እግዚአብሔር ራሱን ሙሉ በሙሉ ለእኛ አይገልጠንም። ለምን? ምክንያቱም እኛ መገንዘብ የምንችልበት limit አለን። ለምሳሌ በአብርሃም ሕይወት ላይ እግዚአብሔር ራሱን የገለጠበትን መንገድ ስንመለከት አብርሃም ቀና ልብ ያለው ጻድቅ ሰው ነበረ። ስለዚህም እግዚአብሔር ራሱን ገለጠ፣ እግዚአብሔር ተገለጠለት ይላል። በፊቱም ሶስት ሰዎችን ተመለከተ ይላል። ለምንድን ነው ሶስት ሰዎችን ተመለከተ የሚለው ስንመለከት፣ ምክንያቱም አብርሃም ሊረዳ የሚችለው limit or ሊረዳ የሚችልበት መንገድ ሰዎችን ነው። እግዚአብሔር ራሱ እንደሆነ ቢገልጥ ማየት አይችልም። በፊቱ መቆም የሚችልም ሰው የለም። ስለዚህ እግዚአብሔር ራሱን የሚገልጥበት እንደኛ አእምሯችን ነው፣ እንደኛ ቅድስናችን ነው፣ እኛ መገንዘብበት limit ነው። ስለዚህ ጌታ ኢየሱስ ክርስቶስ ራሱን ለጳውሎስ ገለጠ። በዚህ ቅጽበትም ቅዱስ ሐዋርያ ጳውሎስ በጌታ በኢየሱስ ክርስቶስ አመነ። እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለ። ስለዚህ እሱ የሚያውቀው ምንድነው? የብሉይ ኪዳንን ትእዛዛትን ነው። የብሉይ ኪዳንን ሕጋጋትን ነው። እሱ የሚያውቀው ምንድን ነው? ጌታችን ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ ነው። እንደተወለደ አያውቅም። ምንድነው የማያውቀው የሚለውን ስንመለከት ብዙ አታላዮች ነበሩ እዛን ዘመን። እውነታውን ለመናገር እኔ ኢየሱስ ነኝ እያሉ የተነሱ ሰዎች አሉ። በአይሁድ ባህል ተወግዞ የሞቱ የተሰቀሉ አሉ። እኔ ጌታ ነኝ፣ እኔ ኢየሱስ ነኝ እያሉ መጡ። ጳውሎስ እንደዛ ያስብ ነበረ። በዛ ሰዓት ግን ብርሃን ከሰማይ እግዚአብሔር አውርዶ ለጳውሎስ ራሱን ገለጠ። በዛ በገለጠበት ቅጽበት ሐዋርያው ጳውሎስ የብሉይ ኪዳን ትእዛዝ ያቅ ነበረና አመነ። ሲያምንም ዓይኑ ተዘግቶ ነበረ። ባመነበት ቅጽበት ጌታን ግን አንድ ጥያቄ ጠየቀ። ጌታ ሆይ ምን ላድርግ? ነገር ግን በእነዚህ በፕሮቴስታንት ዓለም ውስጥ የምንመለከተው እውነታ ከዚህ የተለየ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አንድ ሰው እንዲድን ስራና እምነት ያስፈልገዋል ትላለች። ነገር ግን በእነዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ በሆኑ especially በፕሮቴስታንት sect ኦች መካከል ያለው ነገር ከዚህ ፈጽሞ የተለየ ነው። እንደምናውቀው ማርቲን ሉተር ኪንግ በጀርመን የፕሮቴስታንት ሃይማኖትን በሚመሰረትበት ጊዜ እምነትን ብቻ ይስበክ ነበረ። ይህ ብቻ አይደለም፣ የተለየ principle ም ዛሬ አሳያችኋለሁ። ይህም ምንድነው? በብሪቲሽ በጆን ካልቪን የተመሰረተው ካልቪኒስት የሚባለው ሃይማኖት የሚቀበለው የተለየ principle አለ። ያንም እንመለከታለን። ነገር ግን ይህ በብሪቲሽ ወይም በኢንግላንድ የተመሰረተው የጆን ካልቪን ካልቪኒስት የሚባለው church ከሚቀበላቸው principle ኦች አንዱ ሰው የሚድነው በስራ ሳይሆን በእምነት ብቻ ነው የሚለውን ነው። ይህንን ግን መጽሐፍ ቅዱስ ፈጽሞ ይቃወማል። ለምን? ምክንያቱም እኛ የተመሰረትነው በሐዋርያትና በነቢያት መሰረትነት ላይ ነው። መጽሐፍ ቅዱስ እናንተ በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል ይላል። ስለዚህ ሐዋርያት የሚያደርጉትን ማድረግ አለብን። ለምን? ምክንያቱም ቅዱስ ሐዋርያ ጳውሎስ ሲናገር እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው ያለው። ስለዚህ ቅዱስ ሐዋርያ ጳውሎስ ክርስቶስን ለመምሰል ምን አይነት ስትራቴጂ ነው የወሰደው? ምን አይነት እርምጃዎችን ወስዶ ነው ክርስቶስን የመሰለው የሚለውን ስንመለከት ቅዱስ ሐዋርያ ጳውሎስ ኢየሱስ ክርስቶስ እንደሆነ፣ ኢየሱስ ክርስቶስ በስጋ እንደመጣ፣ ብሉይ ኪዳን ላይ እንደተማረው ገና ይመጣል ከሚለው ተስፋ ጌታ ኢየሱስ ክርስቶስ መጥቶ አድኖኛል የሚል እምነት በውስጡ ባሳደረ ጊዜ ጌታ ኢየሱስ ክርስቶስ ብዙም አልተናገረበትም። እኔ የናዝሬቱ ኢየሱስ ክርስቶስ ነኝ ብቻ ነው ያለው። ለምን? ምክንያቱም ያውቃል፣ የናዝሬቱ ኢየሱስ ክርስቶስ እንደሚመጣ ያውቃል። ነገር ግን እሱ ሐሰተኛ ነው፣ እንዳለፉት ክርስቶስን መስሎ እንደመጡ ሰዎች ናቸው ብሎ ስለሚያስብ ነው። ገና ክርስቶስ ይመጣል ይወለዳል በሚል ተስፋ ነው። ነገር ግን ጌታ ኢየሱስ ክርስቶስ በዚህ ምድር እንደተገለጠ ባመነበት ቅጽበት ጌታ ሆይ ምን ላድርግ ነው ያለው። በጆን ካልቪን እና በማርቲን ሉተር principle or በፕሮቴስታንት sect ኦች principle መሰረት ቢሆን ምን ሊል ይገባ ነበረ? ጌታ ሆይ ምን ላድርግ ባለበት ቅጽበት ጌታ ኢየሱስ ክርስቶስም ምንም ማድረግ አይገባህም፣ ድነሃል በእምነት ብቻ ሊለው ይገባ ነበረ። ነገር ግን ጌታችን ኢየሱስ ክርስቶስ እንደዛ አላለውም፣ ፈጽሞም እንደዛ አልተናገረም። ምንድን ነው ያለው? ወደ ደማስቆም ሂድ፣ እዛ ሐናንያ የተባለ ጻድቅ ሰው አለ፣ እሱ ሁሉን ይነግርሃል ነው ያለው። ስለዚህ አንድ ሰው ድኗል ተብሎ አይላክም። ስላመነ ብቻ አንድ ሰው አልዳነም። ሐዋርያ ጳውሎስ ባመነበት ቅጽበት ላይ እግዚአብሔር ራሱን የገለጠበት መንገድ ሃይማኖት ብለናል። በዚህ ሃይማኖትን አዎ እውነት ነው ብሎ በተቀበለበት ጊዜ ጌታ ኢየሱስ ክርስቶስ ምን ላድርግ አለው። ጌታ ኢየሱስ ክርስቶስን ማድረግ ያለበት እንዳለበት አውቆ ወደ ደማስቆም ሂድ፣ እዛም ሐናንያ የተባለ ሰው አለ፣ እሱ ሁሉን ይነግርሃል ነው ያለው። ስለዚህ ሁሉ ሊነገረን ሌላም የሚነገር አለ። እምነት ብቻ አያድነንም፣ ድርጊትም ያስፈልጋል ማለት ነው። ይህንም ደግሞ ቅዱስ ሐዋርያ ያዕቆብ በመልእክቱ ላይ አስፍሮ ጽፎ እናገኘዋለን። ስራ የሌለው ሃይማኖት የሞተ እንደሆነ ታውቁ ዘንድ እወዳለሁ ይላል ያዕቆብ መልእክት 2 ላይ። ስለ ስራና ስለ እምነት አበጥሮ የሚያስተምረው ይህ ሐዋርያ ያዕቆብ ስራ ከእምነት ተለይቶ የሞተ እንደሆነ፣ ነፍስ የሌለው ሰው የሞተ እንደሚባል ሁሉም እምነት ያለው ነገር ግን ስራ የሌለው ሰው የሞተ እንደሆነ አበጥሮ ያስተምራል። ሃይማኖት የምንለው እግዚአብሔር ራሱን የገለጠበት መንገድ ነው። እግዚአብሔር ለአብርሃም ራሱን ገልጧል። እግዚአብሔር ለሙሴ ራሱን ገልጧል። እግዚአብሔር ለቅዱሳኑ ራሱን ገልጧል። ያንን የቅዱሳኑን ትምህርት አዎ እውነት ነው ብለን የምንቀበለው እምነት ይባላል። ቅዱስ ሐዋርያ ጳውሎስ ባመነ ጊዜ ምንድን ነው ያለው? ጌታ ሆይ ምን ላድርግ? ሰው እንዳመነ ድኛለሁ ብሎ ለመንግስተ ሰማያት እርግጠኛ አይሆንም። ጌታ ሆይ ምን ላድርግ የሚል ክርስቲያን ያስፈልጋል። ካላለ በጣም መጥፎ ነው። ነገር ግን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው እንዲድን ስራና እምነት ያስፈልገዋል ትላለች። መጽሐፍ ቅዱስ በየትኛው መጽሐፍ ቅዱስ ክፍል ላይ ሰው ስላመነ ብቻ ይድናል አይልም። መጽሐፍ ቅዱስ ሰው ያመነውን በአፉ መስክሮ እንደሚድን ይናገራል። ስለዚህ ስራ ያለ እምነት፣ እምነትም ያለ ስራ የሞተ እንደሆነ ቅዱስ ሐዋርያው ያዕቆብም ቅዱስ ሐዋርያ ጳውሎስ በሕይወቱ ያስተምረናል። ቅዱስ ሐዋርያ ጳውሎስ እንደምናውቀው የተለያዩ መልእክታት አሉ። ነገር ግን እነሱ አሁን የሚሉት የጳውሎስ መልእክት የተለየ ነው፣ እሱ በእግዚአብሔር መንፈስ ነው ጻፈው። የያዕቆብ መልእክታት ገለባ መልእክት ሲልም በማርቲን ሉተር ኪንግ እንደተጠራው አሁን በኢትዮጵያ ፕሮቴስታንት sect ኦች፣ እነዚህ የኢትዮጵያ ፕሮቴስታንት sect ኦች የጆን ካልቪን principle አብዝቶ የሚቀበሉ ናቸው። ወይም አሁን በጎግል ላይ search ብታደርጉ የ Calvinist church በኢትዮጵያ ብትሉ የኢትዮጵያ ፕሮቴስታንት sect ኦችን ያመጣላችኋል። ስለዚህ እነዚህ የኢትዮጵያ ፕሮቴስታንት sect ኦች በጆን ካልቪኒስት principle ስለሚያምኑ፣ የማርቲን ሉተርንም principle ስለሚቀበሉ ይህ በሰው እምነት የተጻፈ መጽሐፍ ይላሉ የያዕቆብን መልእክት። ነገር ግን ሎቱ ስብሐትና በጌታ በኢየሱስ ክርስቶስ መንፈስ እንደተጻፈ የጌታችን የኢየሱስ ክርስቶስ ባሪያ ሲል ራሱን አዋርዶ በትህትና ይጀምራል። ትህትና የሰይጣን ነው ወይስ የእግዚአብሔር ነው የሚለውን መመልከት አስፈላጊ ነው። ትህትና የእግዚአብሔር እስከሆነ ድረስ ትሁት እሱ ከእግዚአብሔር ነው። ስለዚህ ትህትናን በሕይወቱ የሚያስተምረውን ይህንን ሐዋርያ እስከ ማዋረድ ድረስ ገለባ መልእክት ብሎ ይሄ በመጽሐፍ ቅዱስ ሊካተት አይገባም እስከ መባል ድረስ የደረሰ መልእክት ነው። ለምን? ምክንያቱም የእምነትና የስራን ሐሳብን ጠንቅቆ ይገልጻል። ይህ በዚህ ብቻ አይደለም። መጽሐፍ ቅዱስ በተለያዩ ቦታዎች እምነት ያለ ስራ የሞተ እንደሆነ ይገልጻል። ነገር ግን ሆን ብሎ ይህንን አፈናቅሎ ከዚህ ወጥቶ ሰው በእምነት ብቻ ይድናል ይላሉ። ነገር ግን ይሄ ፈጽሞ ስህተት ነው። ነገር ግን እኛ ልናሳውቅ የምንወደው አንድ ነገር አለ። ሰው First ድህነት ወይም የመጀመሪያ ድህነቱን ምድነው በእምነት ነው። ምን ማለት ነው? ቅዱስ ሐዋርያ ጳውሎስ ይህንን ከማድረጉ በፊት or በጌታ በኢየሱስ ክርስቶስ ከማመኑ በፊትም ጥሩ ስራ ይሰራ ነበረ። የብሉይ ኪዳንን ትእዛዛትን ይጠብቅ ነበረ። ስለዚህ የብሉይ ኪዳን ትእዛዛትን መጠበቁ ብቻ እሱን አያድነውም። በጌታ በኢየሱስ ክርስቶስ አምኖ ትእዛዛትን ሊፈጽም ይገባል። ምን ማለት ነው? ሐዋርያ ጳውሎስ እንደምናውቀውም የብሉይ ኪዳን ትእዛዛትን የሚጠብቅ ነበረ። ነገር ግን የመጀመሪያው ድህነት አልዳነም። ምን ማለት ነው? ቅዱስ ሐዋርያ ጳውሎስ የብሉይ ኪዳን ትእዛዛትን ቢያቅም ቢጠብቅም በጌታ በኢየሱስ ክርስቶስ ስላላመነ አይድንም ነበረ። ነገር ግን ኢየሱስ ክርስቶስ የልቡን ቅንነትን አይቶ ራሱን ገለጠ። ራሱን በገለጠበት መንገድ ቅዱስ ሐዋርያ ጳውሎስ አመነ። ስላመነም ጽድቅ ሆኖ ተቆጠረለት። ነገር ግን በዚህ ጽድቅ ሐዋርያ ጳውሎስ አላቆመም። ጌታ ሆይ ምን ላድርግ አለ። ሐናንያ ወደ ተባለውም ሰውዬ በሄደ ጊዜ ምን ተባለ? በጌታ በኢየሱስ ክርስቶስም ስም እመን፣ ኃጢአት ይሰረይልህ ዘንድ ተጠመቅ ነው አለው። አንደኛ በኢየሱስ ክርስቶስ ስም ማመን፣ መጠመቅ፣ ኃጢአት ይሰረይልህ ዘንድ። ስለዚህ ኃጢአታችን ይሰረይልኝ ዘንድ ወደ ካህናት መሄድ፣ ከዛም ንስሐ መቀበል፣ መጠመቅ ያስፈልጋል ማለት ነው። ሰው ስላመነ ብቻ አይድንም። ይህ ብቻ አይደለም። ዛሬ ግን ልነግራችሁ የፈለግኩት የ Calvinist principle ን የሚገርመውን ነው። ብዙዎች ይህንን አልተገነዘቡም። የኢትዮጵያ ፕሮቴስታንት sect ኦች ሙሉ በሙሉ በ Calvinist principle ላይ ናቸው። Or የ Calvinist church ን የ Calvinist ን principle ይጠቀማሉ። ጎግል ላይ የተለያዩ ነገሮች ላይ search ልታደርጉ ትችላላችሁ፣ ወይም ከተለያዩ የ Calvinist መጽሐፍትን ልታነቡ ትችላላችሁ። የኢትዮጵያ ቸርቾች ወይም ፕሮቴስታንት sect ኦች እሱን ይቀበላሉ። የፕሮቴስታንት ክፍልፋዮች። አሁን የ principle ምን ይላል የሚለው እንመለከት። Unconditional election of someone for salvation ይላል። ምን ማለት ነው መሰላችሁ? ያለምንም ቅድመ ሁኔታ አንድ ሰው ለመንግስተ ሰማያት ወይም ለሲኦል መመረጥ ማለት ነው። የተለያዩ ነገሮችን የተለያዩ መጽሐፍ ቅዱስ ጥቅሶችን በማንሳት ይህንን principle እውነት ማድረግ ይፈልጋሉ። ነገር ግን ይሄ ፈጽሞ ስህተት የሆነ ትምህርት ነው። በቃ አንተ አምናሃል። ስለዚህ እኔ እንደሚመስለኝ ከሆነ አትስሩ፣ ስራ አያስፈልግም የሚለውን principle ያወጡት ከዚህ ተንተርሶ ይመስለኛል። ለምን? ምክንያቱም እርግጠኛ ባልሆንክበት ነገር ላይ ጉልበትን አታፍስ እንደማለት ነው። ምን መሰላችሁ? በቃ ሰራ፣ ጻድቅ ሆነ፣ ኃጢ ሆነ፣ ለሲኦል ከተመረጠስ ወደ ሲኦል፣ ለመንግስተ ሰማያት ከተመረጠ ለመንግስተ ሰማያት ማለት ነው። ጌታ ኢየሱስ ክርስቶስ አስቀድሞ ለመረጣቸው ሰዎች ራሱን ለሞት አሳልፎ ሰጥቷል እንጂ ሰው ምንም ማድረግ የሚችለው ነገር የለም። አንተ ጥሩ ስራ ሰራክ፣ ኃጢአት ሰራክ፣ ምንም አደረክ፣ ያ ያንተ ስራ ነው። ምንም influence ማድረግ የሚችል የለም ይላሉ። ነገር ግን መጽሐፍ ቅዱስ ይህንን አብዝቶ ይቃወማል። እነሱ ለምሳሌ የሳሙኤልን ታሪክ ሊያነሱ ይችላሉ። ሳሙኤል እግዚአብሔር በእናቱ ሆድ የመረጠው ሰው ነው። ይሁዳን ሊያነሱ ይችላሉ። ይሁዳ ትንቢት ተነግሮ ጌታ ኢየሱስ ክርስቶስ እንደሚሸጥ የተነገረለት ሰው ነው። ነገር ግን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዘንድ የምትወስደውን እርምጃ ትክክለኛውን ልንገራችሁ። እግዚአብሔር የሚያውቀው እኛ ያለፈውን እንደምናውቅ ያውቃል ማለት ነው። ምን ማለት መሰላችሁ? አሁን እግዚአብሔር ስለኛ ሕይወት ወይም አሁን እኛ ኃጢአት ሰርተን እንሞታለን ወይስ ጽድቅ ሰርተን እንሞታለን የሚለውን እግዚአብሔር የሚያውቀው እኛ ያለፈው እንደምናውቅ ነው ማለት ነው። ምን ማለት መሰላችሁ? እግዚአብሔር አንተን ወደዚህ ምድር ስልክህ ወይ ለሞት ወይ ለሕይወት ጽፎ ደራሲ የጻፈውን ነገር እንድትጫወት አላከም። ምን ማለት በ Calvinist principle መሰረት ግን አንድ ሰው እግዚአብሔር ያንተን ህይወት እንደዚህ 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 ትሆናለህ ብሎ ጽፎ ጨርሷል። ያንን መተህ መተወን ነው ያንተ ስራ ይላሉ። ስለዚህ ወደ ሲኦል ከገባክም እግዚአብሔር በቅድሚያም ለሲኦል መርጦ ጽፎ እዛ ጨርሶ ያመጣልኝ ነገር ነው ይላሉ። ወደ መንግስተ ሰማያት ከገባክም እግዚአብሔር ጽፎ ጨርሶ ለመንግስተ ሰማያት አንተን መርጦ የላከ ነገር ነው ይላሉ። አንተ የምታደርገው ተአምር የለም። ስለዚህ ስራም አትስራ፣ ምንም አትበል፣ ዝም ብለህ እመንና ኑር ይላሉ። ነገር ግን ይህ ፈጽሞ ስህተት ነው። ኢየሱስ ክርስቶስ ይሁዳን ሳይቀር ይሁዳ ጌታ ኢየሱስ ክርስቶስ እንደሚሸጥ ትንቢት የተነገረለት ሰው ነው። ነገር ግን ጌታ ኢየሱስ ክርስቶስ ይሁዳን ለማዳን ያልወሰደው እርምጃ የለም። ይሁዳ ራሱን በፍቃዱ ለሞት አሳልፎ ሰጠ። ወደ ሲኦል የሚገባበትን መንገድ የራሱን የሞት ደረጃውን ራሱ አመቻቸ እንጂ ጌታ ኢየሱስ ክርስቶስ ለይሁዳ ያልከፈለው መስዋዕትነት የለም። የመጀመሪያውን ስንመለከት ይሁዳ በገንዘብ እጦት ጌታ ኢየሱስ ክርስቶስ እንዳይሸጥ ገንዘብ ያዥ አድርጎ ሾሞ ነበረ።
ይሁዳ እንደምናውቀውም በሐዋርያት ላይ ገንዘብ ያዥ ነው። የሁሉንም ገንዘብ አሰባስቦ የሚይዘው፣ ለተለያዩ ነገሮች ለጌታ ኢየሱስ ክርስቶስ የሚሰጡትን ገንዘቦችን ሁሉ የሚይዘው እሱ ነበረ። ለምን? ጌታ ኢየሱስ ክርስቶስ በገንዘብ እጦት ምክንያት ራሱን እንዳይሸጥ፣ ጌታ ኢየሱስ ክርስቶስ እንዳይሸጥ ብሎ ያደረገው ነገር ነበረ። ይሁዳ ሌባ እንደሆነ፣ እንደሚሰርቅ ጌታ ኢየሱስ ክርስቶስ አስቀድሞ ጠንቅቆ ያውቅ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ በሌብነቱ ምክንያት እሱን እንዳይሸጥ፣ ነፍሱን እንዳያጣ፣ ትንቢቱ በሱ ላይ ተፈጻሚ እንዳይሆን ሲል እሱን ገንዘብ ያዥ አደረገው። እሱ ግን ይህንን ገንዘብ ብቻ ሳይሆን ገንዘቡ እንደሚያስፈልገው ሳይሆን ገንዘብ ወዳጅ ነበረ። ክርስቲያኖች፣ ገንዘብን መውደድና ገንዘብ መፈለግ የተለያየ ነገር ነው። ምን ማለት መሰላችሁ? ለምሳሌ ሰው ኑሮ ይበቃኛል ካላለ መንግስተ ሰማያትን ሊወርስ አይችልም። ኑሮ ይበቃኛል ማለት የቅድስና ሁሉ ጥግ ነው። ስለዚህ ይሁዳ ገንዘብ የሚያስፈልገው ያህል ሰርቆ ይበላ ነበረ። ጌታ ኢየሱስ ክርስቶስ ያውቃል። ከተሰጠው ገንዘብ ይሰርቃል። እንደሚሰርቅን ጌታ ኢየሱስ ክርስቶስ እያወቀ ይተው ነበር። ይህ ብቻ አይደለም የሚገርመው፣ ጌታ ኢየሱስ ክርስቶስ ራሱ percentile አድርጎ እንዲወስድ አድርጓል። ምን ማለት መሰላችሁ? አሁን አንድ ሰው 300 ቢሰጥ ከዚህ ከ300 ብር 30 ብሩ እንዲወስድ፣ ከ100 ብር ቢሰጥ 10 ብሩን ይሁዳ ራሱ እንዲወስድ በ percent ተሰልቶ ወይም ከ10 አንዱን እሱ እንዲወስድ ተደርጓል። ለምን? ጌታ ኢየሱስ ክርስቶስ እሱ በገንዘብ ማጣት ክርስቶስ እንዳይሸጥ፣ ነፍሱንም እንዳያጣ ብሎ እሱን ለመጠበቅ ሲል የወሰደው እርምጃ ነው። የመጨረሻውንም ብንመለከት እንኳን ጌታ ኢየሱስ ክርስቶስ በዘኬዎስ በሆነበት ጊዜ ያቺ አመንዝሯ ሴት ጌታ ኢየሱስ ክርስቶስ ወንጌል በሚጠራበት ጊዜ ሁሉ ስሟ እንዲጠራ ያዘዘላት ያች ወደ ቅድስና የተቀየረችው ሴት ማርያም መግደላዊት ወደ ጌታ እግር ሽቷን ይዛ በመጣች ጊዜ ያ ሽቶ 300 ዲናር ይወስድ ነበረ። በዛ ሰዓት ከ300 ዲናሩ 30 ዲናር የይሁዳ ነው። ለምን? ምክንያቱም ጌታ ከ10 አንዱን እንዲወስድ ለሱ ፈቅዶለት ነበረ። ለዛች ለ30 ዲናር ሲል ጌታ ኢየሱስ ክርስቶስን በ30 ዲናር መሸጥ የቀረበ ሰው ነው። ጌታ ኢየሱስ ክርስቶስን በ30 ብር ወይም በ30 ዲናር ሸጧል። ያንን ያደረገበትም ከገንዘብን ከመውደድ የተነሳ ነው። ምንድነው ያለው? ለጌታ ለኢየሱስ ክርስቶስ ያቺ ሴት መጥታ በእግሩ ላይ ያንን ሽቶ በምታፈስበት ጊዜ ይህ ለእሷ ከሚሰጥ ለምንድን ነው ለድሆች የማይሰጠው ነው ያለው። ለምን? ምክንያቱም ለድሆች ይሰጥ ተብሎ ለሱ ይሰጣል። ምክንያቱም እሱ ገንዘብ ያዥ ነው። ከዛ ደግሞ የራሱን 30 ብር ወይም 30 ዲናር ይወስዳል። ለዚህ አስቦ በጌታ በኢየሱስ ክርስቶስ ላይ መናገር የደፈረ ሐዋርያ ነው። ይህ ሐዋርያ በመጨረሻም ጌታ ኢየሱስ ክርስቶስ ሊያስመልሰው በሞከረበት አቅጣጫ ሁሉ እምቢ ብሎ ራሱን ለሞት አሳልፎ ሰጥቷል። ስለዚህ ክርስቲያኖች፣ ጌታ ኢየሱስ ክርስቶስ ለእኛ ሕይወታችን እንደዚህ ትሆናለህ፣ እንደዚህ ትሆናለህ ብሎ ጽፎ አላመጣንም። እኛ መተወን ብቻ አይደለም፣ ሕይወታችንን መቀየር፣ ጥሩንም ማድረግ፣ መልካምንም ማድረግ ለእኛ እድል ተሰጥቶናል። ሁሉን ልናደርግ ተፈቅዷል። መጽሐፍ ቅዱስ ምንድን ነው የሚለው? ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም ነው ያለው። ስለዚህ ክርስቲያኖች፣ እኛ ሁሉ ተፈቅዶልን ወደዚህ ምድር መጥተናል። ምን ማለት ነው? እኛ አሁን ጽድቅ ብንሰራም ኃጢአት ብንሰራም እግዚአብሔር ያውቃል ማለት ነው። አሁን ጽድቅም ልትሰራ ትችላል፣ ኃጢአትም ልትሰራ ትችላል፣ ያ ምርጫ ነው። ነገር ግን ምርጫን እግዚአብሔር አስቀድሞ ያውቅ ነበረ ይባላል። ነገር ግን እግዚአብሔር አሁን አንተ የምታደርገው የምታውቀው እውቀት አንተ ያለፈው እንደምታውቀው ነው እንጂ እግዚአብሔር ያንተን ሕይወት ጽፎ እንደዚህ ትሆናል፣ እንደዚህ ትሆናል ብሎ አላመጣህም። እግዚአብሔር አንተን ጽፎ እንድተውን፣ አሁን ደራሲ አንድ ሰው እንደዚህ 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 ይሁን ብሎ ተውን ብሎ ካመጣው በቃ መተወን ነው። ነገር ግን እግዚአብሔር እንደዛ አላደረገንም። እግዚአብሔር ያደረገንማ እኛ ራሳችን የህይወታችን እንድንጽፍ ራሱ ደራሲ ሆኖ እኛንም ደራሲ አድርጎናል። በህይወታችን ላይ መወሰን የሰውን ነጻ ፍቃድ ነጻ ሰጥቷል። የእግዚአብሔር እውቀት የእኛን ነጻ ፍቃድ አይጎዳንም። ስለዚህ ሰው በራሱ በነጻ ፍቃዱ ይድናል። ሰው በራሱ በነጻ ፍቃዱ ይሞታል። አንድ ሰው ማመን በማመነበት ላይ መልካም ስራ መስራትም አለመስራትም ተፈቅዶለታል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው እንዲድን እምነት ስራ ያስፈልገዋል። ይህንን ደግሞ ሊያደርግ የሚችለው በራሱ ፍቃድ ነው እንጂ እግዚአብሔር ራሱን influence አድርጎ አይደለም። እግዚአብሔር ራሳችንን ህይወታችንን ነጻ ፍቃድ አድርገን ፍቃዳችን ሰጥቶ ነው ያመጣው። የሚገርማችሁ ግን አዳም ራሱ ከገነት ሲባረር ለእግዚአብሔር መስጠት የሚችለው አንድ ነገርን በመነፈጉ ነው። ይህ ምንድነው? የገዛ ፍቃዱን ነው። ለእግዚአብሔር መስዋዕት ላቅርብ ብል መስዋዕቱ እግዚአብሔር ነው፣ የእሱ አይደለም። ሁሉ ነገር የእግዚአብሔር ነው። ምን ላቅርብ ብሎ ባሰበ ጊዜ እግዚአብሔር ራሱ አስቦ ነፃ ፍቃዱ ብቻ መስጠት እንደሚችል ያቅ ነበርና ይህችን ዕፀ በለስ አትብላ የሚለውን ትእዛዝ ሰጠ። በዛ ሰዓት አዳምም ነፃ ፍቃዱን ለእግዚአብሔር ባለመስጠቱ ተፈርዶበታል። ለምን? ነፃ ፍቃዱን አልሰጠምና። ስለዚህ እኛ ለእግዚአብሔር መስጠት የምንችለው ብቸኛው ነገር ነፃ ፍቃዳችን ነው። ነፃ ፍቃዳችን የኛ የብቻችን ነው። እግዚአብሔር በዛ ላይ influence አያደርግም። መጽሐፍ ቅዱስ እግዚአብሔር ወደዚህ መከራ ለምን ጨመረኝ አትበሉ። እግዚአብሔር በዚህ ኃጢአት ለምን ያጫውተኛል አትበሉ። ሰው ግን በራሱ ፍቃድ ይጸድቃል፣ በራሱ ፍቃድ ይኮነናል ይላል በያዕቆብ መልእክት ላይ። ስለዚህ ውድ የእግዚአብሔር ቤተሰቦች፣ ሰው ሚድነውም የሚፈረደውም በራሱ ፍቃድ ነው እንጂ ነፃ ፍቃዳችን እግዚአብሔር influence አድርጎ ድራማ እንደምንተውን ጽፎልን አያመጣም። ስለዚህ ይህንን በመረዳት እምነትና ስራ እንደሚያስፈልገን ተረድተን ከቅዱስ ከሐዋርያው ጳውሎስ ተምረን ዛሬም በቅድስናችን በእምነታችን እንድንጸና እግዚአብሔር መንፈስ ቅዱስ ይርዳን። እናጠቃለን። የ Calvinist principle እንደሚል ከሆነ አንድ ሰው እንዲድን እምነት ብቻ በቂ ነው እና ደግሞ ጥሩ ሆነ መጥፎ ሆነ unconditional አንድ ሰው ለመንግስተ ሰማያት ወይም ለሲኦል ይመረጣል ይላል። ይህ ግን ፈጽሞ ስህተት መሆኑን እግዚአብሔር በፈቀደ መልኩ አጠቃለን ለመመልከት ሞክረናል። እስከ ሰዓት ድረስ ያደረሰን፣ እስከ ሰዓት ድረስ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስና ምስጉን ስቡሕና ልዑል የሚሆነው ልዑለ ባሕርይ ክርስቶስ የተመሰገነ ተባረከ ይሁን። ወስብሐት ለእግዚአብሔር። ይቆየን።